ሳልደርስ የደረስሁት ሰዓሊው፣ ገጣሚው፣ ደራሲው፣ ከያኒው ለምን ይጠበባል? ለምን ይጨነቃል? ለጠቢብ እንደሆን አንድ ቃል ይበቃል። ሞኛ ሞኙ ያልቃል፣ ብልሁ ይነቃል። ሞኝና ባለጌ ፍቅርን መቼ ያውቃል? ግን በየመድረኩ ለባለጌ ለሞኝ ልባም ድንቅ ድርሰት ይነበብለታል። ለባለጌ ገድሉ ውርደቱ ነውና ሲንቅ ያልፍበታል። ሞኝም ሲያውደለድል መላው ጠፍቶበታል። እና ለእውር ዝማሜ ለመላጣ ጋሜ ምን ያደርግለታል? ልቡ ጠፍ ለሆነ ፍቅር ቢዘራበት ምን ይበቅልበታል? ደራሲውም ቢሆን ለማን እንደሚደርስ ሳያውቀው ይሞታል። አለመታከቱ ሰዓሊው ይስላል፣ ገጣሚው ይገጥማል፣ ደራሲው ይደርሳል። ይህ ሁሉ ስራ ግን ልብ ካጣ ይፈርሳል። ስም ቢዘከርበት እየተመረጠ ጥበብ ምን ያደርጋል ያበጠን ልብ በጥቶ ካላፍረጠረጠ። ደሞ ደራሲዎች ናቸው እኛን ያታለሉን ያልተነሳኖችን አንብቡ እያሉን። ቢደርሱማ ኖረው አይጽፉም ነበረ ቢጻፍላቸው እንጂ በገድል የከበረ። ከክፍት ሐሳብ መሃል ድንቅ ሐሳብ ቢገጥሙ ስጋችን ሳይወደድ ቅዠት ነው ቅልጥሙ። አሁን በዚህ ግጥም ውጊያን ለማስረዳት ነገሩን እንዲቀለው በገጣሚው አይን አህያ ቀንድ አለው። ቀላል ቃል መሰደር መስነፍ ነው ይሉኛል። በዳግማዊ ባቢሎን ከአንባቢው ጋር የሚያገናኝ ቃል ከወዴት ይገኛል? ቃልስ ከቀለለ የጨመተ ማን ነው? ወይስ የወትሮ ፈሊጥ ነው ግጥም የሚሆነው? ሁሉንም ትተነው ዝም እንበል እንዴ? ዝምታ ወርቅ ነው። ሁሉንም አንስተን እንናገር እንዴ? መናገር ብር ነው። ከብርና ከወርቅ የከበረ ማን ነው? የሞተ እንኳን ቢሞት ባለው እንጫወት፣ እስኪ እንነጋገር ለፍቅር ለሕይወት። ንግግር አንድ። ዛፎች ቢጠፉ ቁጥቋጦች ተሰለፉ፣ መቆረጥን ፈርተው ቁጥቋጦች ሲለፉ ባንዴ ተጠራርገው ከጎርፍ ጋር አለፉ። ባህር ነን ይላሉ ሂደው ተደባልቀው፣ ስር መሰረት ቢያጡ ከየብሱ ተላቀው። ይሄው እስከ ዛሬ በባህር ዳርቻው ባረጁ ዛፎች ላይ በቅለው ዕለት በዕለት ይወዛወዛሉ ዛፎች ነን ለማለት። ንግግር ሁለት። ሜዳ ላይ መራመድ ሳታውቅ መሰላል መውጣት ማን አስተማራት? እርግጥ ከሜዳው ላይ ጥበቡ ነበራት። እንደ ወጣች ቀረች መውረድ ቢቸግራት። የወጣውም ወጥቶ የወረደም ወርዶ ሞትን አላስቀራት። እንደው ግን ለመኖር ስንሞት አቤቱ ምን እንበል? መኖር ያስፈልጋል ሞትን ለመቀበል። እርግጥ በዓለም ላይ መኖር በቂ አይደለም። መኖር አይገደኝም ኗሪ ነኝ ዘላለም። እኔን የሚገደኝ በጥሞና ማሰብ፣ ሕይወት ሳትረፍድብኝ በጊዜ መሰብሰብ። ለሕይወት መሰብሰብ የሰው ልጅ ታደለ። እኔ እስካለሁ ድረስ ሁሉም ለኔ አለ። ሁሉም እኔ ከሆንኩ የለም የጎደለ። ሁሉም ካለ የሌለ ምን አለ? ከጥንት እስከ ዛሬም አለን ያልነው ሁሉ መጠኑ የሚቀንስ የለንም የምንለው ጸጋ አጥተን ቢሆንስ?